በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋሕዶ። ድምፀ ተዋሕዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋሕዶ።
እንደምን አመሻችሁ አድማጮቻችን። ይህ በማህበረ ቅዱሳን የሬዲዮና የቴሌቪዥን ክፍል እየተዘጋጀ የሚቀርብላችሁ ድምፀ ተዋሕዶ የተሰኘው ሳምንታዊ መርሃ ግብራችን ነው። አዲስ አበባ ከሚገኘው የዋናው ማዕከል ስቱዲዮ እኔ ትዕግስት አፈረና ቶማስ በየነ ተገኝተናል።
ለዕለቱ ያዘጋጀናቸውን መንፈሳዊ መሰናዶዎች ይዘን ወደ እናንተ ቀርበናል። አድማጮቻችን እግዚአብሔር ስም እንድትከታተሉ እንጋብዛለን። ይህ ድምፀ ተዋሕዶ የሬዲዮ ፕሮግራም ነው።
የተወደዳችሁ አድማጮቻችን ባለፉት 2 ሳምንታት መርሃ ግብራችን በቀጥታ ወደ እናንተ ባለመድረሱ ይቅርታ እንጠይቃለን። ያው በቴክኒክ ችግር ምክንያት መሆኑን ከዚህ በፊትም ገልጸናል።
እንደ እግዚአብሔር መልካም ፈቃድ መርሃ ግብሮቻችንን በቀጣይ በትጋት አዘጋጅተን ወደ እናንተ ቶሎ ለማድረስ እንሞክራለን። ግን ይህንን ስንል ይቅርታ ከመጠየቅ ግን ወደ ኋላ አንልም። በጣም አድማጮቻችን ይቅርታ እንጠይቃለን።
እንደሚታወቀው ቶማስ፣ ሰሞኑን በመንበረ ፓትርያርክ ጽሕፈት ቤት በዓመት 2 ጊዜ የሚደረገው የቅዱስ ሲኖዶስ ምልዓተ ጉባኤ እየተካሄደ ነው።
አዎ ትዕግስት፣ እንዳልሽው አባቶቻችን በዚህ ወቅት ባለፈውት ጊዜያት በየሀገረ ስብከቶቹ የተሰሩትን ስራዎች በጥልቀት ይገመግማሉ። በቀጣይም ጊዜ ምን መሰራት እንደሚገባቸው በጋራ ይወስናሉ፣ ይወያያሉ።
አዎ ቶማስ፣ እስኪ ዛሬ አንዳንድ ሰዎች ቅዱስ ሲኖዶስ ስንል ስልጣኑን እንዴት እንደተሰየመ ስያሜውን እንኳን ላንረዳው እንችላለን እና ለዛሬ በወቅታዊ ጉዳይ መሰናዷችን ቅዱስ ሲኖዶስ ምንድነው የሚል አንድ አጭር መሰናዶ አዘጋጅተናል። ከዛም ምናልባት እሱን አስቀድመን ከዛ በመቀጠል ቅዱስነታቸው ያስተላለፉትን መግለጫ እናቀርባለን።
በጣም ጥሩ ትዕግስት፣ ይህንን የተዘጋጀውን መርሃ ግብር ለአድማጮቻችን እናቀብልና ተመልሰን እኔና አንቺ እንገናኛለን።
መልካም።
ቅዱስ ሲኖዶስ። ሲኖዶስ የሚለው ቃል ርክብ ከተባለው የግዕዝ ቃል ጋር ይዛመዳል። በመሆኑም በቤተ ክርስቲያናችን ትውፊት መሰረት ርክበ ካህናት የምንለው ርክበ ጳጳሳት፣ ሊቃነ ጳጳሳት ብለን በማንበብ ሲኖዶስ ከሚለው ቃል ጋር ማመሳሰል እንችላለን። አንድም ከዚሁ ከልሳነ ግዕዛችን የምናነበው አሐተኔ የተባለ ቃል አለ። ይኸውም አንድነት በአንድነት የማለትን ፍቺ ያሰማናል። ቅዱስ ዮሐንስ በጻፈው የጌታችን ቅዱስ ወንጌል ስለ ሕዝቡ ብቻ አይደለም የተበተኑትን የእግዚአብሔርን ልጆች ደግሞ በአንድነት እንዲሰበስቧቸው ተብሎ በተነገረው አረፍተ ነገር ይታወቃል። ዮሐንስ 13 ቁጥር 51። ሁለተኛም በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድነት በአንድ ልብ ሆነው አብረው ሳሉ ብለን በምናነብበት ጊዜ አሐተኔ የተባለውን ቃል እናገኛለን። ሐዋርያት ሥራ ምዕራፍ 2 ቁጥር 1። በዚህ ክፍልም አሐተኔ ያለው ቃል የክርስቶስ ደቀ መዛሙርት በአንድነት ወይም በሲኖዶስ ሆነው በኅብረት መሰብሰባቸውን ያመለክተናል። በተጨማሪም በነገረ እግዚአብሔር ወይም በቲኦሎጂያ በቀኖናና በቅዱስ ቁርባን አንድ የሆኑት በወርቃማው የክርስቲያን ዓመተ ምሕረት የነበሩት አበው ጦማረ መልእክት ሲለዋወጡ ስያ ሉቱርጊያ ወይም ህቡረ ቅዳሴ ለሆንከው ቅዱስ አባት እገሌ እያሉ ይጽፉ እንደነበር ከጻፏቸው መልእክታት እንረዳለን። ምስጢረ ተዋህዶን በምስጢረ ጽምረት ለመለወጥ ሲታገሉ የነበሩ የአንጾኪያ ትምህርት ቤት ምሁራንም መለኮትና ትስብእት በአንድ አካል ወይም በኤኖሲስ ወይም በተዋህዶ አንድ መሆናቸውን እየተቃወሙ የመለኮትና የትስብእት አንድነት በኤኖሲስ ሳይሆን በሲን አፊያ ወይም ሲናፊያ ነው የተፈጸመው እያሉ ይጽፉ ነበር። በጽምረት ለማለት ነው። ስለዚህም ሲን የተባለው ደቂቅ አገባብ ባህሪያዊ ሳይሆን አካላዊ፣ አፍአዊና ፈቃዳዊ አንድነትን ወይም ኅብረትን ለመግለጽ ተገልግለውበታል። በመሆኑም ከላይ እንደገለጽነው ሲኖዶስ ሲንኦዶስ ማለት አሐተኔ ጉባኤ፣ ተራክቦት ወይም ርክበት ብለን ልንገልጸው እንችላለን። መቼም ሲኖዶስ የሚለው ቃል ትርጉም አንድነት፣ ኅብረት፣ ጉባኤ ወዘተ ማለት እንደሆነ የታወቀ ቢሆንም ማንኛውም ጉባኤ ሁሉ ሲኖዶስ ተብሎ መጠራቱን የቤተ ክርስቲያን ታሪክ አይነግረንም። በዓለም ታሪክም አልተመለከተም።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
ከዘመነ ሐዋርያት ጀምሮ በቤተ ክርስቲያንና በቤተ ክርስቲያን ዙሪያ የተደረጉ ጉባኤዎች ብቻ ሲኖዶስ እየተባሉ እንደተጠሩ በሺህ የሚቆጠሩ ማስረጃዎች ይጠቁሙናል። ታሪካዊ ዳራ። ከቤተ ክርስቲያን መመስረት በፊት በነበረው ዘመን በተለይ በዘመነ ብሉይ የቤተ ክርስቲያን ሲኖዶስን የመሰሉ ወይም ከሲኖዶስ ጋር በጥቂቱም ቢሆን የሚመሳሰሉ ጉባኤዎች ወይም ስብሰባዎች ተደርገው እንደነበር ከመጽሐፍ ቅዱስ እናገኛለን። የእስራኤል ልጆች በእግዚአብሔር ትእዛዝና በሙሴ መሪነት በሚያስደንቅ ሰማያዊ ኃይል እየተረዱ ከግብጽ ባርነት ወጥተው ቀይ ባህርን በደረቅ መንገድ ከተሻገሩ በኋላ በሲና በረሃ ሲጓዙ ራፊድም ከተባለው ቦታ ደረሱና በዚያው ሰፈሩ። በዚያም እንዳሉ የሚጠጡት ውሃ ስላጡ ሙሴን የምንጠጣው ውሃ ስጠን ብለው ተጣሉት፣ አስጨነቁትም። ሙሴም ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተናላችሁ? አላቸው። ሕዝቡም እኛንም ልጆቻችንንም በጥም ልትገድል ለምን ከግብጽ አወጣህን? ብለው በሙሴ ላይ አንጎራጎሩ። ሙሴም እነዚህ ሕዝብ በድንጋይ ሊወግሩኝ ቀርበዋልና በዚህ ሕዝብ ምን ላድርግ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም ለሙሴ በሕዝቡ ፊት እለፍ፣ ከእስራኤልም ሽማግሌዎች ካንተ ጋር ውሰድ፣ ባሕሩንም የመታህበትን በትር ይዘህ ሂድ። እነሆ እኔ በዚያ በኮሬብ በዓለት ላይ በፊትህ እቆማለሁ፣ ካንተም ጋራ አንተም አለቱን ትመታለህ፣ ሕዝቡም ይጠጣ ዘንድ ከዚያ ውሃ ይወጣል አለው። ሙሴም እግዚአብሔር እንዳዘዘው በእስራኤል ሽማግሌዎች ፊት እንዲሁ አደረገ። ውሃም ወጣና ሕዝቡና ልጆቻቸው እንስሶቹም ጠጡ። ነገር ግን እግዚአብሔር በመካከላችን ነው ወይስ አይደለም ሲሉ የእስራኤል ልጆች ስለተከራከሩ እግዚአብሔርንም ስለተፈታተኑ የዚያን ስፍራ ስም ማሳህ ብሎ ጠራው። እንዲሁም መሪባ ተብሎ ተጠራ። ዘጸአት ምዕራፍ 17 ከቁጥር 1 እስከ ቁጥር 8። አሁን እንደተመለከትነው ሙሴ ከእስራኤል ሽማግሌዎች ጋር በኮሬብ በነበረው አለት ያደረገው ስብሰባ በሐዲስ ዘመን ከተሰበሰቡት ሲኖዶሶች ወይም ጉባኤዎች ጋር ይመሳሰላል። ከዚሁም ጋር ሙሴ በሌላ ጊዜ በእግዚአብሔር ትእዛዝ ከእስራኤል ሽማግሌዎችና ከካህናቱ ጋር ወደ ደብረ ሲና ለመውጣት ያደረገው ስብሰባ ሲኖዶስን ለመምሰል ይቀርባል። ዘጸአት 19 ከቁጥር 1 እስከ ቁጥር 25። በተለይም የእግዚአብሔርን ክብር ያዩ ዘንድ ሙሴና የእስራኤል ሽማግሌዎች ከካህናቱ ጋር ወደ ደብረ ሲና ወጥተው በሩቅ ቆመው ለእግዚአብሔር ክብር ስግደት በማቅረብ የተሰበሰቡበት ቦታ ሲኖዶስን የሚመስል ነው እንላለን። ዘጸአት 24 ከቁጥር 1 እስከ ቁጥር 11።
በሕይወታችሁ ስበኩ፣ በኑሯችሁ ከጽንፍ እስከ ጽንፍ፣ በዓለም ዙሪያ አዳርሱ፣ ሳትሰለቹ ደመና ጠቅሳችሁ እንደ ወፍ። ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
በሌላ በኩል የእስራኤል ልጆች ወደ ምድረ ከነዓን ለመግባት በሲና ምድረ በዳ በሚጓዙበት ወቅት የሚበላ ዳቦና የሚጠጣ ውሃ ሲያጡ ወደ ሙሴ ይጮኹ ነበር። ሙሴም የሕዝቡን ችግር ለእግዚአብሔር እያሰማ ሕዝቡ ማግኘት የፈለጉትን ያሰጣቸው ነበር። በዚሁ መሰረት ከዕለታት አንድ ቀን የእስራኤል ልጆች እጅግ ጎምጅተው የምንበላውን ሥጋ ማን ይሰጠናል? በግብጽ ሳለን ያለ ዋጋ አሳውንም ዱባውንም በጢሁንም ነጭ ሽንኩርቱንም ቀይ ሽንኩርቱንም እንደ ልብ እንበላ ነበር። አሁን ግን ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር የሚያየው የለም ብለው አጉረመረሙ። በዚህ ጊዜ እግዚአብሔር ሙሴን ጠርቶ ከሕዝቡ 70 ሽማግሌዎችን የሕዝቡ አለቆችና ሽማግሌዎች ይሆኑ ዘንድ መርጦ ወደ መገናኛው ድንኳን እንዲያቀርባቸው አዘዘው። ሙሴም እግዚአብሔር እንዳዘዘው 70ዎቹን ሰዎች ከሕዝቡ መርጦ ወደ ማደሪያው ድንኳን አቀረባቸው። እግዚአብሔርም ለሙሴ ከሰጠው መንፈስ ወስዶ በእነርሱ አሳደረባቸው። መንፈስም ወይም መንፈስ ቅዱስም በ70ው ሰዎች ላይ ባደረ ጊዜ ትንቢት ተናገሩ። በዚያውም ወቅት ከ70ው ጋር ተመርጠው ወደ ድንኳኑ ሳይመጡ በሕዝቡ ሰፈር የቀሩ ኤልዳድና ሞዳድ የተባሉ ሰዎች ነበሩ። መንፈስም ባሉበት ወረደባቸው፣ እነርሱም ትንቢትን ተናገሩ። ከዚህ በኋላ ከነዚያ 72 ሽማግሌዎች ጋር ሙሴ የሕዝቡን ችግር እንዲሸከም ታዘዘ። ከዚያም እግዚአብሔር ከነዚህ 72 ሽማግሌዎች ወይም 72 ሊቃናት ፊት በሙሴ አማካኝነት ለእስራኤል ልጆች ሥጋ አዘነበላቸው። ዘሁልቅ ምዕራፍ 11 ከቁጥር 1 እስከ ቁጥር 15። በመሆኑም የእነዚያ 72 ሽማግሌዎችና የሙሴ በማደሪያው ድንኳን መሰብሰብና የመንፈስ ስጦታን መቀበል በዘመነ ሐዲስ ከተደረጉት የቅዱስ ሲኖዶስ ጉባኤዎች ጋር የሚመሳሰል ነው። ኢያሱም ከሙሴ ዕረፍት በኋላ ሕዝበ እስራኤልን ለመምራት እንዲችል በእግዚአብሔር ትእዛዝ ሙሴ ኢያሱን በማኅበሩ ሁሉ ፊት በአንብሮተ እድ እንደሾመው ቅዱስ መጽሐፍ ይነግረናል። ዘሁልቅ ምዕራፍ 20 ቁጥር 7 እስከ ቁጥር 15። ስለሆነም የኢያሱ በጉባኤው ፊት መሾም ሰባቱን ዲያቆናት በአንብሮተ እድ ከሾሙት ከሐዋርያት ጉባኤ ጋር የሚመሳሰል ነው። ሐዋርያት ሥራ ምዕራፍ 6 ከቁጥር 1 እስከ ቁጥር 6። እንደዚሁም በመጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 12 ላይ በምዕራፍ 4 ቁጥር 30 ላይ እንደተገለጸው ደቂቀ ነቢያት በነቢዩ በኤልያስ ፊት ያደረጉት ስብሰባ ከቅዱስ ሲኖዶስ ስብሰባ ጋር የሚመሳሰል ነው።
በኃጢአት ገመድ ተይዞ ለታሰረው በዓለም ጽልመት ለተዋጠው የእውነት መንገድ ብርሃኑ ለጠፋበት በሁለንተናው ፈንጥቁበት። ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
በዘመነ ሐዲስ ቅዱሳን ሐዋርያት ካደረጉት የቅዱስ ሲኖዶስ ስብሰባ በፊት በዘመነ ብሉይ በሕዝበ እስራኤል መካከል የተከሰተውን ችግር ለማስወገድና ሕዝበ እስራኤልንም በጉባኤ ውሳኔ ለመምራት ቅዱስ ሲኖዶስን የመሰሉ ስብሰባዎች መደረጋቸውን በአጭሩ ለማስረዳት ተሞክሯል። ሲኖዶስ ዘቅዱሳን ሐዋርያት። የቤተ ክርስቲያን ታሪክ እንደሚያስረዳን የክርስቶስ ቤተ ክርስቲያን በቅዱስ ሲኖዶስ መመራት የጀመሩት ቅዱሳን ሐዋርያት ናቸው። የቤተ ክርስቲያን ታሪክ እንደሚያስረዳን የክርስቶስን ቤተ ክርስቲያን በቅዱስ ሲኖዶስ መምራት የጀመሩት ቅዱሳን ሐዋርያት ናቸው። ቅዱሳን ሐዋርያት ሐዋርያዊ አገልግሎታቸውን በስምረት ለመምራት በዘመናቸው የተለያዩ ጉባኤዎችን እንዳደረጉ ቅዱሳት መጻሕፍት ይነግሩናል። ይኸውም በአስቆሮታዊው ይሁዳ ምትክ ሌላ ሐዋርያ ለመምረጥ ያደረጉት ስብሰባ ነው። ጌታችን ኢየሱስ ክርስቶስ ከሞተና ከተቀበረ በኋላ በሦስተኛው ቀን ከሙታን ተለይቶ ከተነሳ በኋላ ቅዱስ ሉቃስ እንደመሰከረው ለደቀ መዛሙርቱ 40 ቀን እየተገለጸላቸው ስለ እግዚአብሔር መንግሥት እየነገራቸው እያስተማራቸው በብዙም ማስረጃ ከሕማማቱ በኋላ ሕያው ሆኖና ከሙታን ተለይቶ መነሳቱን ለእነርሱ እየታያቸው ከቆዩ በኋላ ስለ እርሱ የተጻፉትንም መጻሕፍት ያስተውሉ ዘንድ አእምሯቸውን ከፈተላቸው። ወዲያውም እንዲህ አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ ለአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ስለዚህ ምስክሮቼ ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ብሎ አዘዛቸው። ከዚያም ወደ ቢታንያ ወደ ደብረ ዘይትም አወጣቸው። እጆቹንም አንስቶ ባረካቸው። ሲባረካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። ሉቃስ ምዕራፍ 4 ቁጥር 44። እነርሱም ጌታ ወዳረገበት ወደ ሰማይ ትኩር ብለው ሲመለከቱ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ወይም ሁለት መላእክት ባጠገባቸው ቆሙ። ደግሞም እንዲህ አሏቸው፣ እናንት የገሊላ ሰዎች ሆይ ወደ ሰማይ ትኩር ብላችሁ እየተመለከታችሁ ስለምን ቆማችሁ? እነሆ ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲያርግ እንዳያችሁት እንዲሁ ይመጣል ሲሉ ነገሯቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 6 እስከ 11። እነርሱም ሰገዱለትና በብዙ ደስታ ከደብረ ዘይት ወደ ኢየሩሳሌም ተመለሱ። በዚያም ዘወትር እግዚአብሔርን እያመሰገኑና እያወደሱ ወይም እየባረኩ በመቅደስ በጽርሐ ጽዮን ኖሩ። ሉቃስ 24 ቁጥር 50። በዚያም በአንድነት ተሰብስበው ሳሉ በአጠቃላይ 120 ሰዎች ያህል ባሉበት ቅዱስ ጴጥሮስ ተነስቶ በይሁዳ ቦታ ሌላ ሰው መተካት እንዳለበት ንግግር አደረገ። ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው ይፈጸም ዘንድ የተገባ ሆነ። እርሱም ከእኛ ጋር ተቆጥሮ ነበርና ለዚህም ሐዋርያዊ አገልግሎት ታድሎ ነበርና ብሎ በመናገር ስለ አስቆሮቱ ሰው ስለ ይሁዳ አመጽና አሟሟት ገለጻ አደረገ። ከዚያም ይሁዳን ስለሚተካው ሰው አስመልክቶ ከዮሐንስ ጥምቀት ጀምሮ ከኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከኛ ጋር አብረው ከነበሩት ሰዎች ከነዚህ አንዱ ከኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል ብሎ ገለጸ። ወዲያው በጉባኤው ስምምነት መሰረት የ120ው ማህበር አባላት ከነበሩት መካከል በርያስ የተባለውን ዮሴፍንና ማቲያስን ሁለቱን በመካከል አቆሟቸው። ስለ እነርሱም ሲጸልዩ የሁሉን ልብ የምታውቅ አንተ ጌታ ሆይ፣ ይሁዳ ወደ ገዛ ራሱ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ቦታን እንዲቀበል የመረጥከውን ከነዚህ ከሁለቱ አንዱን ሹመው ብለው ጸለዩ። ቀጥሎም ዕጣ ተጣጣሉ። ዕጣውም ለማቲያስ ወደቀ። እርሱም ከ11ዱ ሐዋርያት ጋር ተቆጠረ። የሐዋርያት ሥራ ምዕራፍ 1 ከቁጥር 15 እስከ 26። ማቲያስን መርጠው እግዚአብሔር መንፈስ ቅዱስ እንዲሾመው ከጸለዩ በኋላ ቁጥሩ ከ72ቱ አርድእት ውስጥ የነበረው ረድ ማቲያስ በእግዚአብሔር መንፈስ ቅዱስ ተሹሞ ከቀሩት ሐዋርያት ጋር ገብቶ ተቆጠረ። በዚህ ሁኔታ ሁሉም በአንድ ልብ ሆነው ከአርያም ወይም ከሰማይ የሚላክላቸውን ኃይል ማለትም ጸጋ መንፈስ ቅዱስን ደጅ እየጠኑና እየተጠባበቁ በጽርሐ ጽዮን ተሰብስበው እግዚአብሔርን እያመሰገኑ ሰነበቱ።
ሁለንተናችሁ ይነበብ ፊደል ይሁን በትእዛዙ ሄዳችሁ ስራችሁ ይብራ በዓለም እንደ ሻማ በሕይወታችሁ ሰብካችሁ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
በዓለ 50 የተባለው ቀን በደረሰ ጊዜ ጌታ ባረገ በ10ኛው ቀን ሁሉም በአንድነት አብረው እየጸለዩ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ወደ እነርሱ ድምፅ መጣ። ተቀምጠው የነበሩበትንም ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ወይም የእሳት ላንቃን የመሰሉ ታዩአቸው። በእያንዳንዳቸውም ላይ ተቀመጡባቸው። መንፈስ ቅዱስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች በልዩ ልዩ ልሳኖች ይናገሩ ጀመር። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 5። በዚህ ጊዜ ጌታችን ከትንሣኤው በፊት እኔ ከአብ ዘንድ የምልክላችሁ አጽናኝ ጰራቅሊጦስ ከአብ የሚወጣ የጽድቅ የእውነት መንፈስ በመጣ ጊዜ ስለ እኔ ይመሰክራል፣ እናንተም ደግሞ ከመጀመሪያ ጀምሮ ከእኔ ጋር ኖራችኋልና ትመሰክራላችሁ ብሎ የተናገራቸው ተስፋ ተፈጸመ። ደግሞም ወደ ሰማይ በሚያርግበት ወቅት እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ሲል የሰጠው ሰማያዊ ተስፋ ተፈጸመ። ሉቃስ 24 ቁጥር 49፣ የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ ቁጥር 43።
በሕይወታችሁ
ከዚህ በላይ እንዳየነው ከበዓለ 50 ዋዜማ ጀምሮ በኢየሩሳሌም በጽርሐ ጽዮን የተካሄደው የመጀመሪያው የሐዋርያትና የሰባ አርድእት ጉባኤ እጅግ በጣም ታላቅ ጉባኤ ስለነበር የመጀመሪያው የሐዋርያት ሲኖዶስ ሊባል ይገባዋል። ምክንያቱም አንደኛ ቅድስተ ቅዱሳን ድንግል ማርያም የነበረችበት ጉባኤ በመሆኑ፣ ሁለተኛ ቅዱስ ማትያስን የመረጠና የሾመ ጉባኤ በመሆኑ፣ ሶስተኛ ለሐዋርያትና ከነሱ ጋር በጸሎት ተሰብስበው ለነበሩት ሁሉ ጸጋ መንፈስ ቅዱስ የወረደበት ጉባኤ በመሆኑ፣ አራተኛ በዚያው ቀን የመንፈስ ቅዱስ ጸጋ በመውረዱ ምክንያት በሐዋርያት ስብከት 3000 የሚያህል ሕዝብ በኢየሱስ ክርስቶስ አምኖ የቤተ ክርስቲያን አባል የሆነበት ቀን በመሆኑ ጉባኤው የቤተ ክርስቲያን የመጀመሪያ ሲኖዶስ ተብሎ ሊጠራ ይገባዋል። በቤተ ክርስቲያን ታሪክ የቅዱስ ሲኖዶስ ታሪካዊ አመሰራረት ከዚህ ቀዳማዊ ጉባኤ መሆኑ የሚከራከር አይደለም። በሌላ መንገድም በቤተ ክርስቲያን ታሪክ እንደተመዘገበው ከ3ኛው መቶ ክፍለ ዘመን ጀምሮ በየጊዜው በተለያየ ቦታና ዘመን የተደረጉ የአህጉረ ስብከት regional or local ሲኖዶሶችና በዓለም አቀፍ ደረጃ የተደረጉ ሲኖዶሶች መሰረታቸው የኢየሩሳሌሙ የመጀመሪያው የሐዋርያት ጉባኤ ነው ቢባል በእርግጥ እውነት ነው፣ አዎን እንላለን።
ታምሩን ያያችሁ ቅዱሳን መስክሩ፣ ፍቅሩን ቸርነቱን ለዓለም ንገሩ። ፍቅሩን ቸርነቱን ለዓለም ንገሩ። በየዋህ ልቡና ንጹሕ መሰዋዕትን አቤል ግለጽልን ለጽድቅ መሞትን። ኖህም ተናገረው ላንተ የታየህን፣ ዛሬን ብቻ ትተን ነገን ማሰብህን። ታምሩን ያያችሁ ቅዱሳን መስክሩ፣ ፍቅሩን ቸርነቱን ለዓለም ንገሩ። ፍቅሩን ቸርነቱን ለዓለም ንገሩ። ተናገር አብርሃም የአምላክን ሥራ እንዴት እንደነበር ያኔ ስትጠራ፣ ልጅህን ያሰጠ ፍቅሩን ግለጽልን። በእምነት መታዘዝን ለእኛም አስተምረን። ታምሩን ያያችሁ ቅዱሳን መስክሩ፣ ፍቅሩን ቸርነቱን ለዓለም ንገሩ። ፍቅሩን ቸርነቱን ለዓለም ንገሩ። ግለጽልን ዮሴፍ እንዴት እንደነበር ፍትወትን ድል ነስቶ ለሃይማኖት ማደር፣ ከራስ ተድላ ይልቅ ለወገን መሞትን አስተምረን ሙሴ ፍቅርና ጽናትን። ታምሩን ያያችሁ ቅዱሳን መስክሩ፣ ፍቅሩን ቸርነቱን ለዓለም ንገሩ። ፍቅሩን ቸርነቱን ለዓለም ንገሩ። ለጠላት በመጸለይ በማድረግ ይቅርታ አሳይ እስጢፋኖስ የፍቅርን ውለታ። በፈተና ብዛት እንዳናመነታ ቂርቆስ ጽኑ በለን ልባችን ይበርታ። ታምሩን ያያችሁ ቅዱሳን መስክሩ፣ ፍቅሩን ቸርነቱን ለዓለም ንገሩ። ፍቅሩን ቸርነቱን ለዓለም ንገሩ።
አድማጮቻችን ከወቅታዊ ጉዳይ ተመልሰናል። እንግዲህ ከዚህ ወቅታዊ ጉዳይ የቤተ ክርስቲያን ጉዳይ ስለሆነ የቤተ ክርስቲያን ጉዳይ ደግሞ የሁላችንም የሕዝበ ክርስቲያን ጉዳይ ነውና ያስፈልጋል ብለን ወደ እናንተ አድርሰነዋል። እንግዲህ እግዚአብሔር አምላክ መልካም ነገር ያሰማን። የተሻለ የቤተ ክርስቲያን ጉዳይን የምንሰማበት ዓመት እንደሚሆን ተስፋ እናደርጋለን። የሬዲዮ ክፍሉም ይህንን መልካም ምኞቱን ከወዲሁ ለመግለጽ ይወዳል።
ይህ ድምፀ ተዋሕዶ የተሰኘው ሳምንታዊ መርሃ ግብራችን ነው። ድምፀ ተዋሕዶ በማህበረ ቅዱሳን የሬዲዮና የቴሌቪዥን ክፍል እየተዘጋጀ የሚቀርብላችሁ ሳምንታዊ መርሃ ግብራችን ነው። ዘወትር አርብ ከምሽቱ 3 ሰዓት ከ30 እስከ 4 ሰዓት ከ30 በ9850 ኪሎ ሄርዝ 19 ሜትር ባንድ አጭር ሞገድ ላይ ይተላለፋል።
አድማጮቻችን ዝግጅቱ ከተላለፈ በኋላ ማድመጥ ለምትሹ በመካነ ድራችን www.dtradio.org ላይ መመልከት ትችላላችሁ። ለተለያዩ አስተያየቶቻችሁና ጥቆማችሁም ድምፀ ተዋሕዶ የሚለውን የፌስቡክ አድራሻችን ለአገልግሎት ክፍት ነው። ያደመጣችሁት ያላችሁት በማህበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል የተዘጋጀ የሚቀርብላችሁ ድምፀ ተዋሕዶ የተሰኘው የሬዲዮ መሰናዷችን ነው። ቀጣይ መርሃ ግብራችን የሚሆነው ባለፉት 2 ሳምንታት በእናስተዋውቃችሁ መርሃ ግብራችን ከመላከ ብርሃን ይትባረክ ጋር የዝግጅታችን ባልደረባ የሆነችው ትዕግስት ስለ ሕይወታቸውና መንፈሳዊ አገልግሎታቸው የጀመሩት መንፈሳዊ ጨዋታ ነበር። በዛ መንፈሳዊ ጨዋታ ብዙ ቁም ነገር እንዳገኛችሁ እንተማመናለን። ትዕግስትና መላከ ብርሃን ይትባረክ ታጠቅ ያደረጉትን መንፈሳዊ ጨዋታ ለእናንተ እንዲህ አዘጋጅተን አቅርበነዋል። ተከታተሉት።
ሌላው ምንድነው በቅርስ ጥበቃ ላይ ወደ 15 ጊዜ ሽልማት እንዳገኙ ሰምተናል።
በሰበካ ጉባኤ አደረጃጀት፣ በማኔጅመንትና በሰበካ ጉባኤ አደረጃጀት ነው። ይሄ ጥቅል ነው፣ በቅርስ ብቻ አይደለም።
ከዛ ውስጥ ነው።
አዎ፣ በሰበካ ጉባኤ አደረጃጀት percent በማስከፈል፣ ስብከተ ወንጌል በማስፋፋት፣ ሰንበት ትምህርት ቤትን በማደራጀት፣ ቅርሶች በአግባቡ እንዲቀመጡ እንክብካቤ እንዲያገኙ፣ ከቀጽሐቲ ከፈሳሽ እንዲድኑ በማድረጌ በማቀርበው ሪፖርት ሀገረ ስብከቱን ወክዬ ሳሰራ ቆይቼ ሊቀ ጳጳሱ በሚሰጡት መመሪያ አማካኝነት ቃለ ዓዋዲው በሚያዘው መመሪያ መሰረት ያንን ተግባራዊ በማድረግ በማቀርበው ሪፖርትና በማቀርበው percent በዛ እየተገመገመ ስሸለም ከ15 ጊዜ በላይ ተሸልሜያለሁ።
ተሸልመዋል። ምን ምን ተሸለሙ? ለየት ያለ ምስክር
ሽልማቱ ሀገረ ስብከቱን ነው የማሸልመው።
አዎ ገባኝ።
የምስክር ወረቀት አለ፣ መጻሕፍት አሉ፣ ሌሎችም ሌሎችም አሉ። ሀገረ ስብከቱን በግል አይደለም እኔ ተሸለምኩት፣ ሀገረ ስብከቱን ወክዬ ተሸልሜያለሁ።
ሌላው እንግዲህ እያቆየ ነው የነበረው ዋና ጉዳይ እና ማውራት ያለብን ነገር ምንድነው? ይሄ ከሱ በፊት በእርግጥ የሐዋሳውም የሐረሩን ብናወራ ጥሩ ነው። ሐረር በተሐድሶዎች በጣም ተቸግራ የነበረበት ወቅት ነበረና እስቲ ዋና ነገሩ የዛ ጊዜ የሚያስታውሱት ነገር ምንድን ነበር?
የማስታውሰው ምንድነው፣ ቅድምም የተናገርኩት አለ። ማኔጅመንቱ ሲላላ ሁሉ ነገር ይበላሻል። ሁሉም በአስተዳደር ላይ ያሉ ሰዎች ለቀቅ ሲያደርጉት ሁሉም በየፊቱ ንጉስ ልሁን ነው የሚለው። ሁሉም በየፊቱ እኔ አዋቂ ነኝ ነው። ሰብሳቢ ይፈልጋል። የዚህ ሁሉ ሰውነት መሰብሰቢያው አናት ይባላልና ሰብሳቢው መኪና እንደምታውቂው ፍሬን አለው፣ መሪ አለው፣ እንስሶች ልጓም አላቸው። ሁሉም ሕግ አለው። በሕጉ ሊያዝ ይገባል። ያን ጊዜ ሕጉን ለቀቅ ስለተደረገ በዚህ የተነሳ የተወሰነ ቡድን እነ ሊቀ ጠበብት ጴጥሮስ የሚባሉ የቤተ ክርስቲያን አባት እንደው ጥሩ አገልጋይ የሆኑ ባለሙያ ናቸው። እኔ እንዴት እሳቸው እዛ ውስጥ ይገባሉ ብዬ አልጠራጠርም። ግን ገብተው በዚህ የተነሳ የልብ ልብ ተሰማቸው። ሌሎች አረ ይሄ ነገር አይሆንም። አንድ ወንድም የነበረ ቄስ አይምሮ የሚባል ከሱ ጋር አሁን ተጋተል። መጨረሻ ላይ እኛን መቱ። እንግዲህ ሪፖርት ለማቅረብ መጥቼ ምን አገባህ ተብዬ ተከለከልኩ።
እዚህ ጠቅላይ ቤት?
አዎ ተከለከልኩ። እንግዲህ አልሄድም እዛ ሀገር፣ እዚሁ እንድቀመጥ ተደረገ። ወደ ሰሜን ሸዋ ተቀየርኩ እና ሲያሳዝን ሳይቃጠል በቅጠል ይባላል። አንድ ነገር ሳያድግ ነው ነገሮችን ማስተካከል። ካደገ በኋላ ና ተመለስ ቢሉት ይጎዳል፣ እትግል ውስጥ ያስገባል። አሁንም ያለው ችግር ይሄ ነው። እትግል ውስጥ ያስገባል። ሳይቃጠል በቅጠል የእረኛ ሰነፍ መሆን የለብንም። እረኞች ነን፣ ሰነፍ መሆን የለብንም። ሩቅ ሳይሆን መመለስ፣ ሳይታገለን ተውቆይማ በዚህ ነው መንገድ ሁሉ ማሳየት ግዴታ ይሆንብናልና ከዚህ የተነሳ ነው በልጆቹ የማይፈረድም። አዎ ልጅ ሁሉ ነገር እውነት ይመስለዋል፣ ግን የሚያንጸባርቅ ሁሉ ወርቅ አይደለም ተብሎ፣ አዎ የሚያንጸባርቅ ሁሉ ወርቅ አይደለም ከተባለ የሚሰበክ ሁሉ ሃይማኖት አይደለም። የፖለቲካ ጉዳይ ይኖራል፣ የሀገር ጉዳይ ይኖራል፣ ልዩ ልዩ ነገሮች ያንን አበጥሮ ስንዴና እንክርዳዱን ለይቶ ማወቅ ያስፈልጋል። ልጆች አልሆነ አቅጣጫ ነው የያዛችሁት። ጴንጤ ቤት የሚባል ነገር እኛ ቤት የሚባል ከሆነ forged መጣ ማለት ነው። አይደለም እንዴ? እኔ አሁን ሁልጊዜ ሊከሱኝ ይፈልጋሉ። ናችሁ ብዬ አይደለም የምከራከራቸው። እዛ ቤት የሚሰራውን እዚህ ተሰራችሁ ምንድናችሁ እናንተ ነው የምላቸው።
ችግር ይፈጠር። አዎ
እኔ ግድ አዎ እንዲህ ነኝ አልልም። እዛ ቤት አሁን ሰሜን ሸዋ ላይ ከባድ ነበረ።
ምን አስፈለገ እዛ ቤት የምናየውን እዚህ ማምጣት ነው?
እዛ ቤት ተቀላውጦ ለምን ይመጣል?
እውነት
ለምን ታመጣላችሁ? ምን አጣንና? ሁሉ በእጃችን እኮ አለ። ቤተክርስቲያንም ሙሉ እመቤት ናት፣ ሙሉ እመቤት ናት። ምን አጣች? ለምንድን ነው ተሌላ ጋር ቀላውጣችሁ የምታመጡ? እዛ ቤት ይለቀስ እንደው እዚህ ታለቅሳላችሁ። የዲያቆን አጥማቂ አለው፣ የሰንበት ተማሪ አጥባቂ አለው። እንደገና ጩኸት፣ እንደገና አንድ ሰባኪ የቆመ እንደሆነ ሁሉ በሽተኛ ሆኖ ሊጮህ ይፈልጋል። እየቤታቸው ስንሄድ ጤናማዎች ናቸው። ነገ ስናያቸው ጤናማዎች ናቸው። ስብሰባ ላይ ግን ይጮሃሉ። ምን ያዛል? ይሄ ምንድነው? የሌላ forged የመጣ ነው። ልክ አይደላችሁ። በዚህ ነው
ወደ ሰሜን ሸዋ ሲመጡም ተመሳሳይ ነገር ነበር።
ገጥሞኛል።
ከሐረር መልስ
ከሐረር መልስ እዚህ ያውም የበለጠ ነው የገጠመኝ። ሲገጥመኝ
ያው የተሐድሶዎች
አዎ ቡድን ደብረ ጽባህ ቅዱስ ጊዮርጊስ የሚባለው ቦታ ላይ ሺው ተምሮ ሲመጣ እንደገና ሺው ይገባል። በፕሮግራም እየገባ ይማር ነበር። እዚህ ጊዜ ሊቀ ጳጳሱ ራሳቸው የሚረዳኝ አጥቻለሁ፣ እባክህ እርዳኝ እስከ ማለት ጠይቀውኛል። ተፈርተው ያሉ ናቸው፣ ብዙ ምሁራን ያሉበት ነው። ግን እግዚአብሔር ይመስገን ጉዳዩ ከሚመለከታቸው ጋር ቅድም እንዳልኩሽ አዋሳ ሳልሄድ እዚህ ስራ ጀመርኩ ብዬሻለሁ። እነሱን ሳልነካ ሌላ ቦታ ነው target የማደርገው።
ከዚህ
የማሳመን ስራ ወዴት ይሄዳል? አየሽ፣ አንቺ ስትጠጊ ከሱ ዓላማ ጋራ ነው ማጠጋጋት። የኔን ዓላማ ብቻ ተቀበል ብለው ላይቀበለኝ ይችላል። ከዛኛው ጋር ስታስጠጊው የማሳመን ስራ ይሰራል። ምን እየተደረገ ነው? ውስጣቸውን ታውቃላችሁ ወይ? አጥንታችኋቸዋል ወይ? ኃላፊነታቸው የማን ነው? እኛ ውክልናውን አንወስድም። የነሱ ቤተክርስቲያን ውክልናውን አልወስድም ካለች ማን ነው ተወካያቸው፣ ኃላፊያቸው? እነማን ናችሁ በሏቸው፣ እንበላቸው። ሚናው ይለይ ነው።
ትክክል አዎ።
አይደለም?
ከዚህ ሁሉ በኋላ ነው ወደ ሐዋሳ የተመለሱት በ2003 ዓመተ ምህረት።
አሰላም እንደዚሁ ነበረ፣ ችግር ነበር። 7 ዓመት አሰላም ተቀምጫለሁ። ሸዋን ግዢውን ብትጠይቂያት እንዴት አድርጋ ታሳምረኝ ነበረ። እዛም እንደዚሁ ችግር
ሸዋን ግዢው እዛ ማዕከል
ቢሮ አልነበራቸውም። የማህበረ ቅዱሳን ቢሮ እኔው ራሴ ሰጥቼ ቦታ ብዙ ነገር አለ። እንደው ብዙ ትዝታዎች አሉ እና በዚህ ለቤተ ክርስቲያኗ ወደ ኋላ ሳልል ፊት ለፊት ስራዬንም በጸሎት ስወጣ ነው የቆየሁት። አሁን ላይ ስንደርስ ግን ምላሳችን ይኮላተፍ አናውቅም፣ አካሄድ አናውቅበት ብለን ይሁን አናውቅም እንጃ።
እስቲ የሐዋሳውን ንገሩኝ እስቲ በደንብ። እንደውም ማለት ችግሩ ከመፈጠሩ በፊት አንድ ራእይ እንዳዩ ነው የሰማነውና እስቲ ስለሱ ራእዩንም እና የተፈጠረውን ችግር እስቲ አንዴ ንገሩኝ።
አዎ ምክንያቱም እንግዲህ እዛ በሁለት የተከፈለ ክፍል ስለነበረ እኛ ስንሄድ ያው የማህበረ ቅዱሳን አባል ነው፣ ጋዜጣ አዘጋጅ ነው፣ አንቀበለውም ብለው ጥቁር ሪባን ይዘው ተቃዋሚ ክፍሎች ሀገረ ስብከቱን ከበው ጠበቁኝ። ከዛም በኋላ ልክ አይደላችሁም፣ እስቲ እንመካከር፣ ሳንመካከር ለምን እንዲህ ታደርጋላችሁ? ይህስ ጥቁር ሪባን ተምን መጣ? ከማን ነው የሸመታችሁት? በሚል በዚሁ ከመንግስት ጋር በመሆን ከህዝቡ ጋር በመሆን ያው እነሱ እንዲወገዱ አድርገናል። ከዛ እንደገና ገብርኤልን ቤተክርስቲያን ተቆጣጥረው ስላሴ ቤተክርስቲያንን ተቆጣጥረው።
እርስዎ የት ነበሩ?
እዛው ሆኜ ቀደም ብሎ ተቆጣጥረውታል። እነኛ ክፍሎች ተቆጣጥረውታል እና ሰዎችም ታስረዋል።
ዋናው ጥያቄያቸው ወይም ችግራቸው ምንድን ነው?
ጥያቄያቸው ቅድም የገለጽኩት ይመስለኛል። የአስተዳደር ችግር እኮ ነው። ልብስ እንደ ዘርፉ ይለበሳል። አሁን ገሌ ጋ ነው ችግሩ፣ ገሌ ጋ ነው አይደለም። የኛ የአቀራረባችን ችግር ያያያዝ ችግር ነው። ካያያዝ ይቀደዳል፣ ባነጋገር ይፈረዳል ነው። የኛው አነጋገር ልጆቻችንን ያስቆጣል፣ እስበሳቸው ያጣላል። ጥቅመኞቹ ውስጡ ተገቡ ችግር አለ። እኛ አስተዳደራችን ተጥቅም ጋር ተያይዞ ችግር ካለው መለያየት አለ እና በዚህን ጊዜ እዛ ገብርኤልም አስተዳዳሪውና እኔ አዲስ ስለነበር ስንገባ አንቀበልም ብለው ብዙ ችግር ነበረ። ራእይም ጸሎት መቼም መድኃኒቱ ነው፣ መከታ ነው። ሁሉም ሰሪ እግዚአብሔር ብቻ እግዚአብሔር ነው እና ወደ እግዚአብሔር ማልቀስ ተገቢ ነው። የምናገረውን ጥሩ የምረግጠውን ለምለም አድርግልኝ፣ የጠመመውን አቃናልኝ፣ የጎደለውን ሙላልኝ ብሎ እግዚአብሔርን መጠየቅ የሥራ ባለቤት እሱ ነውና ስራህን አቃነው ብሎ መጠየቅ ያስፈልጋል። በዚህን ጊዜ እኔ ስሄድ የክፍሉ ሊቀ ጳጳስም ተባረው አዲስ አበባ ነው ያሉት።
ማን ማለት ነው?
አቡነ ገብርኤል። ስራ አስኪያጃቸውም ተባረሩ። ሀገረ ስብከቱ ሰው የለውም። በአጠቃላይ እንትኑ መንበረ ጵጵስናው በተለይ ሀገረ ስብከት አሉ የቢሮ ሰራተኞች፣ መንበረ ጵጵስናው ዘበኞች ብቻ ናቸው የሚጠብቁት። እንዲሁ ነው ያለ። የማይገባ የሚሰሩ ክፍሎች ነበሩ። ከዛም በኋላ ሰኔ 16 እግዚአብሔር ገለጸልኝ፣ ራእዩን ገለጸልኝ።
2003 ዓመተ ምህረት ማለት ነው።
አዎ ራእዩን ገለጸና በቅሎ ግቢ ውስጥ አብዶ እንዲህ ሰው ሊነክስ ሲል እንዲህ ስመለከት እግሩ ላይ ትንሽ ገመድ ያለች፣ ያችን ገመድ ያዝ ሳረጋት እሱ ወርቆ ሞተ። ይህንን ለቤተ ክርስቲያኑ አስተዳዳሪ ነገርኳቸው። አሁንም አሉ እዚሁ አካባቢ
ለቅዱስ ገብርኤል ቤተክርስቲያን አስተዳዳሪ
አዲስ ተሾመው የመጡ ናቸው። ነገርኳቸው። ምን ይሆን ምን ይሆን ተባባልና ብዙ ተው ነው። ሰኔ 16 ሰኔ 18 ማታ እዛው ቤት ቁጭ ብለን ስንጫወት መብራት ጠፋ። መብራቱ ጠፍቶ እስከ 3 ሰዓት ቆየ። 3 ሰዓት ሲሆን ወደ ቢሮዬ ወደ መኝታ ክፍል ገባሁ። ዕለተ ቀዳሚት ነበረ። ወደዛ ስገባ ከኋላዬ እባብ 2 ሜትር የሚሆን እባብ ተከትሎኝ ገባ።
መብራት መጥቶ ነበር።
መብራት መጥቶ ነበር። ድንቅ ስራው እኮ የእግዚአብሔር እዚህ ላይ ነው። ምነው መብራቱ ሳይመጣ ብገባ ብንገናኝ ወይ ነክሰኝ ነበር፣ ሞት ነበር። እግዚአብሔር እኔን ጠበቃ፣ እሱን አሳፈራ። እሱ እንዲቀጠቀጥ የእባብ ግብሩ መቀጥቀጥ ነውና እንዲቀጠቀጥ እሱ እንዲቀጠቀጥ እኔ እንዲድን እግዚአብሔር አደረገ። በጨለማ ውስጥ አልገባም። መብራት ሲመጣ ስገባ ተኋላ ተከትሎኝ ገባ።
ጠራኋቸው። የቤተ ክርስቲያኑን አስተዳዳሪ እዛው ሳሎን ነበሩ። ገቡ። ምንድነው ችግር አሉኝ። እባክዎን ይችን መቋሚያ ስጡኝ። የግብፅንም እባብ በዚች መቋሚያ ነው ሙሴ የቀጠቀጠ። የሙሴ በዚች ነው የግብፅን እባቦች ሁሉ artificial እባብ ሁሉ የበላው። ያችን የሙሴን በትረ መቋሚያ ተቀበልኳቸው። እሳቸው አንዷን እኔ አንዷን ያዝና በሉ በዚህ ንኩት ስል ነኩት። ሲነኩት በወዳኛው ብቅ አለ። ብቅ ሲል ጭንቅላቱ ገደልኩት። ሶስት ነን ሰዎቹ፣ እኔ፣ መላከ ምሕረት ፍቅረ ማርያም፣ ዲያቆን ልሳኑ ሹፌር ነው። እሱ እንደውም እኔ አላይም እንዲህ ያለ ጉድ እስከ ማለት ተናገረ። እሳቸው ምንም ተኳረፍ፣ ምን ጉድ ነው?
ረጅም መሆኑ ያስፈራል።
አንደኛ በአካሉ ከምን ውስጥ መጣ ነው። እዛ አካባቢ እንዴት ሊመጣ ቻለ?
ድንጋይ አይደለም ቤቱ።
ሊገባ ቻለ? ድንጋይ የለ ምን የለ፣ ንጹህ በመጥረጊያ የሚጠረግ ቤት ነው። እንዴት ተመመጣ? ይሄ ነው የሚያስደንቀው። ከዛም በኋላ አደር ወደ ቤተ ክርስቲያን ሲደወል ስንሄድ ባለቤቴ ከሰሜን ሸዋ ደወለች። ከግቢው ቀንዳም ቀንዳም ከብቶች አንድ ሴትዮ ስታስወጣኝ ጸሎት አድርጉ አለች። እሺ አልኳት፣ አልነገርኳትም። እዛም በኋላ ገብተን አገልግሎታችንን ቀጠል። ለማሳጠር ያህል ቅዳሴ ተቀድሶ ስንወጣ ድንጋይ ጠበቀ። በድንጋይ ደበደቡ። እዛ ማዶ ቤተ ክርስቲያኑ ላይ ያረፈው ድንጋይ ተመልሶ ካባዬ ላይ ያረፈ፣ መታኝ። አይ የእስጢፋኖስ በረከት ነው ብዬ ተቀበልኩት። የሰማዕቱ የቅዱስ እስጢፋኖስ በረከት ነው።
እሱ በድንጋይ ነው የተመታው።
አዎ። ስለዚህ በዛው ተነሳ፣ በቁጥጥር ስር ህዝቡ አደረጋቸው። እኛን አዎ፣ ህዝቡ ተደራጅቷል።
የተወሰኑ ሰዎች ነበሩ።
መጀመሪያ አደራጅተነዋል። በሽማግሌም በእናቶችም በወጣቶችም ተደራጅቷል። አደራጅተነዋል። ከማህበረ ቅዱሳን ጋር ከመንግስት አካል ጋር ተነጋግረን አደራጅተነው ስለነበረ አብረውንም ደግሞ የደህንነት ሰዎች ጸጥታ ነውና ጸጥታ ሲደፈርስ ዝም ብትሉ ይቺ ቦታ እያደገች ያለች ታዳጊ የሆነ ከተማ ስሟ ይጠቁራል፣ ይከፋል። ስሟ ጠቆረ ማለት ደግሞ እናንተንም ይነካችኋል እስከ ማለት ለመንግስት ባለስልጣን ሁሉ ተነጋግረንበት ስለነበረ እዛም በኋላ ደረሱ። ችግር የፈጠሩትን ይዘዋቸው ሄዱ። እኛ ጉባኤያችንን በሰላም ጨረስን። የተወሰኑትን ሽማግሌዎች ምኖች ይዤ ገባ ይዘን ገባን። አሳየናቸው፣ አለቀሱ። ምራ ተባልኩ እንደገና።
ማለት እባቡን አሳዩ።
አዎ፣ እባቡን ስናሳያቸው ምራ ተባልኩኝ እንደገና። ለፖሊስ ባለስልጣኖች አሉ፣ ሻለቆች አሉ፣ ይምሩ አሉን። አፈጻጸሙን በሙሉ ከሳሎን ቤት ጀምሮ እስከ መኝታ ክፍሉ ያለው አካል ደሙም ይኸው አልኳቸው። በጣም ያለቀሱ አሉ፣ ያዘኑ። በዘመናችንም እንዲህ ያለ እምነት ያለው ሰው አለ፣ እግዚአብሔር ይሰራል።
እንደውም የሌላ እምነት ሰዎች ነበሩ ይባላል። ፖሊሱ
የሌላ እምነትም ተከታዮች ሊኖሩ ይችላሉ፣ ፖሊሶች አሉ፣ ጸጥታ አስከባሪ፣ ሁሉም አዘነ። ከዛም በኋላ እዛ ግቢ ያለ ችግር እየተቃለለ እየተቃለለ እንኳን ድንጋይ መወርወር የሚገላምጥ ጠፋ። ግማሹ እንደው እየመጣ እባክህ ይቅርታ አድርጉልን አጥፍተን በሞባይል የሚሳደቡ እነሱ ሲሳደቡ በረከት ነው፣ እግዚአብሔር ይስጥልኝ፣ አመሰግናችኋለሁ።
እየደወሉ ይሰድቡት
ይሰድቡኝ ነበር። እየደወሉ ሲሳደቡ በመጣህበት እግር ትሄደ ኋላ አውሱኝ አልልም፣ በመጣሁበት ነው የምሄደው። አውሱኝ ይላል ብላችሁ ፈርታችሁ ነው አልልም፣ ስጡኝም አልልም። በቃ ያልተባለ ሴት ያልሰደበኝ ስድብ የለም። በሞባይል ምን ጊዜ እንደተቆጣ ቢቸግረኝ እንትኑን ቀየርኩኝ፣ ሲም ካርዱን ቀየርኩ። እዛም በኋላ እና እርግጥ በረከት ነው። ከግማሽ በላይ ግን ይቅርታ ጠይቀውኛል። ከግማሽ በላይ ይቅርታ ጠይቀውኛል።
አሁን ቦታው በምን ላይ ነው ያለው?
እኔ አሁኑ ባትጠይቂኝ ይሻላል። እንግዲህ የአሁኑ ችግር አጥኚ ኮሚቴ ሄዷል ይባላል። እኔ እንግዲህ አሁኑ ተይው፣ እኔ የነበርኩበት ብቻ ነው የሚበቃኝ። አሁን ብናገር የክስም ይመስላል የወቀሳም ይመስላል። አይሆንም። ተይው። ዞሮ ዞሮ ጉባኤ ጉባኤ እያደረግን እነ ዲያቆን ዳንኤል ክብረት መጡ፣ እነ ብዙ እነ ለማ እነ ቀሲስ ለማ ሌሎችንም ከዚህ እየጠራሁኝ በሉ ጉባኤውን እያመቻቸን ስንለው የሌላው ኃይል አብሮ እየተጨፈለቀ እዛው ውስጥ አብሮ ጥቅመኞች ብቻ ወደ ውጭ እንትን ሲሉ ሌላው እየተጨፈለቀ አብሮ ወደ መስመሩ መጣ።
ወንጌሉን ወደ መስማት
ብዙ ጉባኤ ተካሂደዋል፣ አካሂደናል። በእውነት በዚህን ጊዜ ብፁዕ አቡነ ገብርኤልም ጉባኤውን በማድረግ በጣም በጥንካሬ ይደረግ እያሉ በጣም በሳቸው ሰብሳቢነት ስናደርግ ቆይተናል።
ጉባኤው ምን ጠቀመ ብለው ይሄን
ጠቅሟል። የጠመመ አቃንቷል፣ የሄደ መልሷል። ግቢው እኮ አምስት ሰው አያስቀድስም ነበር። ዛሬ ሐዋሳ ገብርኤል እኮ አስቀዳሹ በሺ የሚቆጠር ህዝብ ነው የሚያስቀድሰው። ሸሽቶ ነበረ። ግማሽ ወደ ጥቁር ውሃ፣ ግማሽ ወደ ሌሎ አብያተ ክርስቲያናት ነበር የሚያስቀድሰው። እዛ አንገባም እያለ ዛሬ ግን እየተጣሉት እየታረቁ እስበሱ እየተራረመ ገብቷል። አጠቃላይ የተወሰኑ ግን አሁንም አሉ። እነኛ አዳራሽ ውስጥ ነው ያሉት። እነሱም እንጃ አሁን ቅርብ ጊዜ ይገባሉ ብዬ እገምታለሁ።
አዳራሽ ውስጥ ማለት ነው።
በተለየ ተዛ ግቢ ያስወጣናቸው እንደገና አዳራሽ ተከራይተው መዝሙር ይዘምራሉ፣ ስብከተ ወንጌል ያካሂዳሉ። እነሱም እኔ ብቆይ ኖሮ እስካሁን አስገባቸው ነበር፣ በሽማግሌ ይዣቸው ነበር። እኛ የጠፋውን ፈልጉ፣ ክፉን በክፉ አትቃወሙ ነው። አለማወቅ ብዙ ነገር ያሰራል። ሪባን አውለብልበዋል፣ በድንጋይ ወግረውኛል። ግን የሚያደርጉትን አያውቁትምና ይቅር በላቸው ነው ያለው። እኔ ይቅርታ ባካችሁ እኛ ይቅር እንበላቸው እያልን በዛ አይነት ነበር ይዣቸው የነበረ።
ለምን መጡ እርስዎ? እስኪ
እንግዲህ ወደ እኔ አመጣ ስንመጣ ችግር አለው መቼም። ሐሳብ በተለዋወጠ ቁጥር ሰው ልጆች ቃላቸውን ካጠፉ የተናገሩ ከሚጠፋ የወለዱት ይጥፋ ይላሉ አባቶቻችን። ትንሽ አለመግባባት ተፈጠረ ከእሳቸው
ከአቡነ ገብርኤል ጋር።
አይ ተምንቀያየም እርሶን ቅር ታለወት ተምንቀያየም እሄዳለሁ ብዬ
ወደዚህ መጡ። አሁን በምን ላይ ነው ያሉት?
ምንም ስራ የለኝም። ደሞዝ ይከፈለኛል። መደብ አልተሰጠኝም። እንዲሁ ነው ቁጭ ያልኩት።
አላመለከቱም?
አመልክቼ ሰሚ አላገኘም። በአቡነ ፊልጶስም ለፍልፍ ያለው በዛም ለፍልፍ ያለው ስራ እንደ በደል ሆነብኝ ይመስለኛል። እንግዲህ አላውቅም፣ ወይንም በተዘዋዋሪ በድዬ ሊሆን ይችላል።
አሁን ደሞዝ እየተሰጡት ግን ስራ ቢሮ እንደዚህ በዚህ ሙያ ላይ ስሩ አልተባሉ። ይሄ እንዴት ነው ታዲያ?
እንግዲህ ቅድም ጀምሬ እኮ የአስተዳደር ችግር ነው። ያውኛል፣ ያውቁኛል፣ ሁሉ የስራ አፈጻጸሜን ሁሉ ያውቃሉ፣ ሙያዬንም ያውቃሉ። ግን ለምን እንደሆነ አይገባኝ።
ለብፁዕ ወቅዱስ አቡነ ማትያስ
ለሳቸው አላመለከቱ።
አላመለከቱ።
ምክንያቱም እሱ ተስራ አስኪያጁ እንግዶች ናቸው ሁሉ።
አዎ።
እንግዲህነት ላይ እያሉ አሁን እሳቸው እዛ ላይ እስቲ ተስራ አስኪያጁ ሁሉ ልጨርስ ብዬ ነው። ስራ አስኪያጁ የማያቃልሉት ከሆነ መውጣት አይቀርም ደረጃውን ጠብቄ። ግን እስከዛ ድረስ መታገስ
እውነት ነው።
አዎ መታገሱ ይሻላል ብዬ ታግሼ ነው ያለው።
ይህ የድምፀ ተዋሕዶ የሬዲዮ መርሃ ግብር ነው። አሁን ካለን ሰዓት አንጻር ቶማስ በቀጥታ የምናልፈው ወደ ኪነ ጥበብ ነው። ሰዓታችን አጭር በመሆኑ እንጂ አባትህን ጠይቅ ያስታውቅህማል የሚል አንድ መርሃ ግብር ነበረን። እንግዲህ እሱን ለሳምንት ነው የምናዞረው። አሁን ራእይ በሚል ርዕስ ባለፈው ሳምንት ደመላሽ ኃይለማርያም ያቀረበው መንፈሳዊ ልቦለድ አለ። የእሱን መጨረሻ ክፍል እናድምጥ።
ራእይ።
ወይኔ እማ እማ እማዬ እኔን ለማን ትተሽ፣ እናቴ እኔን ለማን ትተሽ?
ሕይወት የበለጠ ጨከነችበት። በደባልነት የሚኖራቸው ሴት
እስካሁንም እናትህም ብዬ እንጂ ከጎረምሳ ጋር መኖር አልፈልግም
ብለው አባረሩት። የኔ የሚለው ሰው ማንም አልነበረም። እናቱ የሰጡትን መጽሐፍ ቅዱስና የእመቤታችንን ስነ ስዕል ስንቅ አድርጎ ወጣ። ኑሮ የችግር ገፈቷን አቀመሰችው። እሱ ግን በእግዚአብሔር ቃል ጸና። በዚህ ሰዓት ደግሞ ሌላ አስጨናቂ ነገር ገጠመው። የ12ኛ ክፍል መልቀቂያ ፈተና የሚጠብቀውን ያህል ውጤት አልሰጠውም። ሐዘን ልቡን አደማው። ምሬት ውስጡን ሲያምሰው ሳያስበው እግሩ መርቶ ቅዱስ ዑራኤል ቤተ ክርስቲያን ገተረው። ከቤቱ ወጣ ጀምሮ መዋያው ዑራኤል አካባቢ ስለነበር በየሰዓቱ ወደ ቤተ ክርስቲያኑ እየተመለከተ
አባቴ አደራ አደራ እርዳኝ
እያለ በተስፋ ያንጋጥጥ ነበር። ዛሬ ግን አንደበቱ የሚያዘንበው ምሬት ሆኗል።
አምላኬ ሆይ ለምን ለምን ብቻዬን ተውከኝ? ሰው በሞላበት አገር ባይተዋር ሆኛለሁ። ሲቸግረኝ የምትረዳኝን፣ ሲጨንቀኝ የምታጽናናኝን፣ ራሴን እየደባበሰች አለሁልህ የምትለኝን ብቸኛ እናቴን አጣሁ። አሁን ደግሞ ሕይወቴን ይለውጠዋል ብዬ በተስፋ የምጠብቀውን ፈተና ወደቅኩ። እንግዲህ ምን ሆናለሁ? አይዞ ባይ ዘመድ እንኳን የለኝም። ጌታ ሆይ የምንጊዜም ተስፋዬ፣ መከታ ጋሻዬ፣ መታመኛዬ፣ ሕይወቴም አንተ ነህ። ዘመዴ፣ ረዳቴ ያለኝ አንተ ብቻ ነህ። ጨለማ የሆነውን ሕይወቴን ግፈፍልኝ፣ ልቦናዬን በፍቅር አጽና። ቁራሽ ሳጣ የወለደችን እናትን ያከበርካቸውን ቅዱሳንን በአንደበቴ እያቃለልኩ ከደጅህ እንዳልኮበልል ባዶነቴን እርዳው። ዓለም በሚዋኝበት የኃጢአት ባህር ከመዘፈቄ በፊት ታደገኝ። መንገዴን ሁሉ ዛሬም ላንተ ተውኩ። ጠማማውን አቃናልኝ። እርግጥ ነው በፊት የጽድቅ ሥራ የሌለኝ እጅግ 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 ጎስቋላ ነኝ። ቸሩ አባቴ ስለ እናትህ ስለ ቅድስት ድንግል ማርያም፣ ስለ 99ኙ ነገደ መላእክት፣ ስለ 72ቱ አርድእት፣ ስለ ጻድቃን ሰማዕታት፣ ሐዋርያትና ስለ ነቢያት እንዲሁም አንተን ስለሚፈሩና ስለሚያፈቅሩ ሕዝቦች ብለህ ባሪያህን ችላ አትበለኝ። ቅዱስ ዑራኤል ነግሬህ በኃጢአቴ ምክንያት ተውከኝ። መልአክ ሆይ አሁን ግን አትተወኝ። ብቸኝነት ባስፈራራኝ በዚህ ሰዓት አትለየኝ። ከፊቴ የተጋረጠውን መከራ በቸርነቱ ያላቅቀኝ ዘንድ ለምንልኝ። በተሰጠኝ ፈተናም ጸንቼ እገኝ ዘንድ ብርታት ስጠኝ
አለና ጸሎቱን በአቡነ ዘበሰማያት አሳርጎ ካጎነበሰበት ቀና አለ። ጸጉሩ ገባ ገባ ያለ በመካከለኛ ዕድሜ ውስጥ የሚገኝ ቦርጫም ሰው ከፊቱ ተገትሮ አየ። ዘሚካኤል ከፊቱ ከቆመው ጋር ላፍታ ራሱን ሲያስተያይ ከረዥም ቁመቱ ጋር ከሲታነቱ አስጠላው። የኔ ወንድም ሲል ሰውየው ዘሚካኤል እሱን መሆኑን ስለተጠራጠረ ዞር ዞር እያለ አካባቢውን ቃኘና እ አለ። ሌላ ቃል ከውስጡ ማውጣት ሳይችል ቀረ። ላነጋግርህ እወዳለሁ። ውጤት አልመጣልህም መሰለኝ። ጎበዝ ተማሪ ነበርክ? ጥያቄው ወደ እሱ በተከታታይ ይጎርፍ ጀመር። ዘሚካኤል ግራ እንደገባው አሁን እያለ ሲመልስ ቆየና
እርሶ ግን ለምን ያለቅሳሉ
ብሎ ጠየቀ። ማትሪክ ወድቄ ይለኝ ይሆን ብሎ አሰበና ከወዲሁ ተገረመ።
ፊቱ የቆመው ሰው ግን ማልቀሱን ገና አሁን ነበር የተረዳው። ዓይኖቹን በነጭ መሐረብ ጠረገና ጠጋ ብሎ በመሐረብ የዘሚካኤልን ፊት አጸዳለት። ዘሚካኤል የበለጠ ግራ እንደገባው የሰውየውን ባዘን ደም የለበሱ ዓይኖቹን አስተዋላቸው። በመጨረሻም ሰውየው እሱን እንዲረዳ ከእግዚአብሔር ዘንድ የተላከ መሆኑን አመነ። ውጤቱ የማታ ላይ መማር ያስችለው ስለነበር ከጎኑ ሆኖ ምሬቱን ሲያዳምጥ የነበረው ሰው እየከፈለ እንደሚያስተምረው ቃል ገባለት። ነገር ግን ወደ ቤቱ ሊወስደው አልቻለም። ባለቤቱ እንኳን ቤቷ የሚረዳ ልጅ ወስዶባት መንገድ ላይ ለአንድ ምስኪን ሳንቲም ሲወረውር ካየች ማት ታወርድበታለች። ስለዚህ ያለው ብቸኛ አማራጭ ጸሎቱ ውስጡን በሐዘን ያናወጠውን ልጅ ሚስቱ ሳታውቅ በውጭ መርዳት። ዘሚካኤል ከሰውየው ቢሮ በየሴሚስተሩ እየሄደ ገንዘብ መውሰድ ከጀመረ አሁን ድፍን 5 ዓመት ሆኖታል። የአዛኙ ሰው ልግስና የዘሚካኤል የጥንካሬ ፍሬ የሚቀመስበት ድንቅ ዓመት። ሥራ ሲገኝ ቀን እየሠራ በትርፍ ሰዓቱም ወደ ቤተ መጻሕፍት እየሄደ ያጠናል። በዚህ ሁሉ ሰዓት ግን ከዩኒቨርሲቲ ተማሪዎች አንድም ጓደኛ ኖሮት አያውቅም። ሁሌም ብቸኛ ነው። እንዳይቀርባቸው የእነሱ ፋሽን ልብሶች ከእሱ አዳፋና አሮጌ ልብሶች ጋር አይመጣጠኑም። የጫማውን የፊት ቀዳዳ ላለማሳየት የሚያደርገው ጥረት እንኳን ከሰው ሊያቀርበው የበለጠ ያሸሸዋል። እንደ አባት እየመከረና እየረዳ ካስተማረው ሰው ሌላ አሉኝ የሚላቸው ባህሉና አዲሱን ነው። ከ3 ዓመት በፊት አንድ ቦታ የቀን ሥራ ሲሰሩ ተገናኝተው ማደሪያ እንደቸገራቸው ከነገሩት በኋላ እነሱም ቤት ለእንግዳ ብሎ ብቸኝነቱን አሸነፈ። ዛሬም ክንዶቹን ተንተርሰው የሰላም እንቅልፍ የተኙት የመንፈስ ወንድሞቹን ቁልቁል እያስተዋለ አይዟችሁ፣ እኔም በዛ ሰው ምክንያት የረዳ አምላክ ለእናንተም አያንቀላፋ። ትምህርቴን በ electrical engineering አጠናቅቄ ስራ ሲይዝ ቤታችን ይቀየራል። ሌሎቻችሁም ካቆማችሁበት ቀጥላችሁ ትማራላችሁ አላቸው። እነሱ ግን አይሰሙትም። ቀጠለና በሐሳቡ ጌታ ሆይ፣ ለሰው ልጆች ክብርና ንብረት ከመስጠት በፊት ከሁሉ የሚልቀውን ፍቅርን ለግሰን። ፍቅር ቢኖረን እኮ ብዙዎች ከቤት ላይ ቤት ደራርበው እየኖሩ ለምኞታቸው አላረካ ሲላቸው ደግሞ ምስኪኖች በላስቲክ ጎጆ ቀልሰው የሚኖሩባትን ቦታም እንደ ድንቅ አይተው በሊዝ ለመግዛት ባልባዘኑ፣ በየታዛው ወድቀው በብርድና በቁር የሚሰቃዩትን ባስታወሱ። ወደ ላይ አንጋጠጠ። የተመለከተው ግን ሰማዩን ሳይሆን ለዓይኑ ቅርብ የነበረውን የላስቲኳን ጣሪያ ነበር። በዓይነ ልቧው ግን የተሳለው ያች እናቱ የሰጡት የእመቤታችን ስዕል ነውና እሷን አናገራት። ድንግል ሆይ፣ በየበረንዳ የወደቁትም የአደራ ልጆችሽ ናቸውና ስለ ዕለት ጉርሳቸው ብቻ ሳይሆን ስለ ዘላለማዊ ምግባቸው አሳስቢ። መጾም እየፈለጉ ምንም ስለሌላቸው ያገኙትን በመብላት ከእግዚአብሔር እየራቁ ነውና ባለጠጎች የምስኪኖችን ሥጋ ብቻ ሳይሆን ነፍሳቸውን የሚታደጉ ዘንድ፣ ድሆች መጽሐፍ ቅዱስ እስኪሰበክላቸው ከሕልማቸው በበለጠ ይህንን ራእይ እያንዳንዳቸው ይመለከቱ ዘንድ በሥጋ ብቻ ሳይሆን በነፍስም ስለ ደከሙ ወገኖቼ ዝም አትበይ በማለት አኩተመተመ። ሻማዋ የራሷ የሆነውን ብርሃን እያነደደች ሰጥታ ለራሷም ለእነሱም አለቀች። የላስቲኳን ቤት ጨለማ ዋጣት። የቡልቡላ ወራጅ ወንዝ ግን ያንን ቆሻሻ ውሃ ይዞ አሁንም ይወርዳል።
ራእይን አድምጠን ተመልሰናል። እጅግ በጣም ደስ የሚል ትርክት ነበረ። በእውነት ገጸ ባህሪያቱ ምን ያህል ውስጣችን እንደሚቀሩና እግዚአብሔርን ተስፋ ያደረገ ሰው ሁል ጊዜ መቼም ቢሆን በመጨረሻዋ ሰዓትም ቢሆን በመጨረሻዋ ደቂቃም ቢሆን ሕይወቱን የሚቀይር አንዳች ነገር ሊያደርግ እንደሚችል በትክክል ክርስቲያኖች የተማርንበት የአጭር ልቦለድ ትረካ ነው። በጣም ደስ ብሎኝ ነው እኔም ስሰማው የነበረውና አድማጮቻችን ይሄም ጉዳይ እናንተ ጋር እንደደረሰ ተስፋ እናደርጋለን። የዛሬው መሰናዶ ወደ ማጠናቀቁ ተቃርበናል። ከዛ አስቀድሞ ግን እስካሁን አብረው በዝግጅቱ ሲደክሙ የነበሩትን ሰዎች አስተዋውቀን እንወጣለን። ለእናንተ መልካሙን ሳምንት ከወዲሁ ተመኘን።
አዎ ቶማስ፣ ሁልጊዜም በትጋት ክፍሉን የሚያገለግሉ ወንድሞችና እህቶች አሉ። በተለይ ዲያቆን ቴዎድሮስ ኃይሉን፣ የምስራች በላቸውን እንዲሁም ሜሮን አሸናፊን በእግዚአብሔር ስም እጅግ አድርገን እናመሰግናለን።
እግዚአብሔር አምላክ የአገልግሎት ጊዜያቸውን ይባርክልን። እነሱን መሳይ ሌሎች እህቶችና ወንድሞችንም እንደማሳጣን እምነታችን ነው። እንግዲህ ዛሬውን መሰናዷችንን ለእናንተ ያልነው እዚህ ድረስ ነበር። ሳምንት በሌላ መንፈሳዊ መርሃ ግብር ተዘጋጅተን እንጠብቃችኋለን። ለነበረን ጊዜ እግዚአብሔር አምላክ የተመሰገነ ይሁን። መልካም ሳምንት ከማህበረ ቅዱሳን የሬዲዮ መርሃ ግብር።